የተከበራችሁ የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን ማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን እንደዚሁም የተለያዩ ትንታኔዎችና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። እንግዲህ በገና በዓል ዕለት ሼህ መሐመድ አሊ አላሙዲ ለአንድ ኢትዮጵያዊ ወጣት ሕይወት የሚለውጥ ስጦታ እንዳበረከቱለት ሰምተናል። በተለይም ደግሞ በገና ዕለት በኢትዮ ኤፍኤም 107.8 የማለዳ የበዓል ልዩ ዝግጅት ላይ ከታደለ አሰፋ ጋር ቆይታ ያደረገው ከባህር ዳር ዩኒቨርሲቲ በ chemical engineering ተመርቆ በተማረበት ለመስራት ስራ ቢያጣ በጫማ ጠራጊነት ሕይወቱን ሲመራ የቆየው ቸኮል መንበሩ ነው የሼክ መሐመድ አላሙዲ የገና ስጦታ እየተበረከተለት። በቅርቡ እንግዲህ ቢቢሲ የህይወት ታሪኩን የሰራለት ቸኮል ዳግም ወደ ጫማ መጥረግ አይመለስም ያሉት የሆራይዘን ኢንቨስትመንት ግሩፕ ስራ አስፈጻሚ አቶ ጀማል አህመድ ናቸው። በተማረበት የ chemical engineering በሆራይዘን አዲስ ጎማ ስራ እንደሚጀምር እንደዚሁም ብሎም የማቋቋሚያ ድጋፍ እንደሚደረግለትና በቀጣዩ ሳምንትም የአውሮፕላን ትኬት ተልኮለት በአዲስ አበባ አዲስ ህይወት ይጀምራል ብለዋል። እንግዲህ ትዕዛዙ የመጣው ከሼክ መሐመድ አላሙዲ ታሪኩ ሲነገራቸው ለአቶ ጀማል አህመድ ልጁን አግኝታችሁ ድጋፍ አድርጉለት ማለታቸውን ተከትሎ እንግዲህ ለ chemical engineering ኡ ተመራቂ ለቸኮል መንበሩ ተመሳሳይ ድጋፍ ተደርጎለታል ማለት ነው። ከዚህ ቀደም እንግዲህ ይህ ልጅ በተመለከተ ቢቢሲ አጠቃላይ የህይወት ታሪኩን ሰርቶት ነበር። በተለይም ደግሞ በ chemical engineering ተመርቆ በሊስትሮነት እየሰራ መሆኑ በርካቶችን አስገርሞ ነበር። ይህንን የሰሙት በሳውዲ አረቢያ የሚገኙት ሼህ መሐመድ አላሙዲም እንግዲህ ለልጁ ስራም እንዲሰጠው መቋቋሚያም ገንዘብ እንዲሰጠው በሚድሮክ ኢትዮጵያ በኩል ለሆራይዘን አዲስ ጎማም ሆነ የሆራይዘን ኢንቨስትመንት ግሩፕ አማካኝነት ትዕዛዝ መስጠታቸውና ትዕዛዙም እንደሚፈጸም ተነግሯል ማለት ነው። በነገራችን ላይ ቸኮልን በተመለከተ ስናነሳ ይህ ልጅ እንግዲህ ትልቅ ዋጋ ከፍሎ ትምህርቱን እንደተማረም ለቢቢሲ በሰጠው መግለጫ ከዚህ በፊት ገልጾ ነበረ። እርስዎ ምናልባት ለመማር ምን ያህል ዋጋ ከፍሎ ይሆን? ምን ያህል ስኬታማ ነኝ ብለው ያስባሉ? የልፋቶንስ ያህልስ አግኝቻለሁ ብለው ያስባሉ? ዛሬ እንግዲህ በዋናነት ስለዚህ ወጣት የትምህርትም ጉዞ አብረን ከቆየን እናጫውታችኋለን። ቸኮል እንግዲህ ቸኮል መንበሩ ሙሉ ስሙ ሲሆን የተወለደው ናበጋ ጊዮርጊስ በምትባል ቦታ ነው። በሕፃንነቱ ነበር አባቱን በሞት ያጣው። እናቱም ሌላ በማግባቷ ታዳጊው ቸኮል ከአያቶቹ ጋር መኖር ጀመረ። እድሜው ለትምህርት ሲደርስ መማር እንደሚፈልግ ለአያቱ ቢናገርም ማን ያስተምርሃል በሚል ውድቅ ተደረገበት። ወደ አጎቱ ቤት በማቅናት በእረኝነት ማገልገል ጀመረ። ጓደኞቹ ትምህርት ቤት መግባታቸው በድጋሚ አስተምሩኝ ብሎ እንዲጠይቅ ምክንያት ሆነው ካልተማረ አብሯቸው መኖር እንደማይፈልግ ገልጾ ነው ጥያቄውን ያቀረበው። አያቱም እንግዲህ ሁለተኛውን ጥያቄ ውድቅ አላደረጉበትም። ትምህርቱን ጀመረ። 2 ዓመት ያህል አያቱ ዘንድ ተቀምጦ ከተማረ በኋላ መግባባት ባለመኖሩ ምክንያት ከአያቱ ቤት እንዲወጣ ሆነ። ትምህርት እስኪጀምር ክረምቱን እናቱ ጋር እንዲያሳልፍ ተደረገ። እስከ መስከረም ድረስ የት ይክረም በሚል ሽማግሌዎች ወደ እናቱ ተልከው በመጠየቃቸው ከእናቴ ጋር ሁለት ማድጋ ከረምኩ ይላል። በዚህ ምክንያት ከእናቴ ጋር ሁለት ክረምት ያሳለፍኩ ብቸኛው ልጅ እንደሆንኩ አስባለሁ ሲል ያስታውሳል። የሚረዳው ሰው ባለመኖሩ ራሱን ማስተማር ብቸኛ አማራጭ ሆነ ለቸኮል። አንድ ጫማ የሚጠርግ ጓደኛውን ሲያወያየው አብሮት እንዲሰራ መከረው። አባቱ የተከሉለትን ባህር ዛፎች በ20 ብር ሸጦ ጫማ ለመጥረግ የሚረዱትን ቁሳቁሶችን ገዝቶ ስራ ጀመረ። ከዚያ በኋላ መማር ጀመርኩኝ ይላል ቸኮል። ከሶስተኛ ክፍል ጀምሮ ከትምህርት ሰዓቱ ውጪ ጫማ እየጠረገ ትምህርቱን መከታተሉን ቀጠለ። ለመማር የተሻለ ያግዘኛል ብዬ ያሰብኩትን ስራ ጫማ መጥረግ ነው። ግማሽ ቀን እየሰራው ግማሽ ቀን ለመማር ማለት ነው። የሞባይል ካርድም ሸጫለሁ። አብዛኛውን ሊስትሮ ነው የሰራሁት። በወቅቱ ኑሮም ከባድ ስላልነበረ ሊስትሮ ሰርቼ መማር ይችል ነበር። አንዳንድ የሚያውቁኝ ሰዎች እያበረታቱ እነ እከሌ እኮ እንደዚህ ተምረው ነው ዶክተርና መሐንዲስ የሆኑት እያሉ ስለ ሌሎች ስለሚነግሩኝ ከኋላ ያለው ስቃይ አይታየኝም ነበር፣ የወደፊቱ ነው የሚታየኝ ይላል። ትምህርት ዋጋ ነው ያስከፈለኝ የሚለው ቸኮል፣ ትምህርት ዋጋ ነው ያስከፈለኝ፣ ስቂት ብዬ ነው የተማርኩት። በተለይ በዓል ሲደርስ የነበረው ስሜት ይከብድ ነበር። ዳቦ በልቼ አድር ነበር። ለነገም ከዳቦ ለቁርስ አስተርፍ ነበር። በተለይ ሰባተኛና ስምንተኛ ክፍል እያለሁ ሲል ይገልጻል። የደንብ ልብስ ለመግዛት ጫማ መጥረጉ ብቻ ስለማይበቃው ስራ ፍለጋ ወደ በረሃ አቅንቷል። ስራ ስላልነበረ ወደ ሁመራ ያደረገው ጉዞ ስኬታማ አልነበረ። ከጓደኛው ጋር አንድ ሱሪና ቲሸርት ብቻ ገዝተው ተመልሰዋል። ብዙ አስቸጋሪ ወቅቶችን ቢያሳልፍም ስምንተኛና 10ኛ ክፍልን ሲያልፍ አዲስ የደንብ ልብስ ማሰፋት ስለሚያስፈልገው እንዲሁም ዩኒቨርሲቲ ሲገባ የሚያስፈልጉትን ነገሮችን ለማሟላት ፈተናው ከባድ ነበር። እነዚህ ሶስቱ ክፍሎች ለእኔ ልዩ ናቸው፣ ማለት በጣም የተጨናነኩባቸው ጊዜያቶች ነበሩ ሲል ያስረዳል። ከሶስተኛ ክፍል እስከ 12ኛ ክፍል ጫማ በመጥረግ ተምሮ ወደ ከፍተኛ የትምህርት ተቋም የሚያስገባውን ውጤት በማምጣቱ ባህር ዳር ዩኒቨርሲቲ ገባ። ሕይወት ግቢ ወይም ዩኒቨርሲቲ ውስጥ የተሻለ ነበር የሚለው ቸኮል፣ ከቀበሌ ረዳት የሌለው የሚል ማስረጃ አጽፌ በወር 200ም ሆነ 100 ብር እየተሰጠኝ ክረምት ደግሞ እዛው ዩኒቨርሲቲ እየሰራው ተከፍሎኝ እከርም ነበረ። ጓደኞቼን አብዛኛውን ይሸፍኑልኝ ነበር። ዩኒቨርሲቲ ውስጥ የተሻለ ነበር። ጥሩ ጓደኞች ነበሩኝ። ደብተር ጭምር ይገዙልኝ ነበር። ስመረቅም ሱፌ እንደተጀመረ ማስጨረሻ ብር ስላጣሁኝ የዶርም ልጆች አግዘው አሰፉልኝ ይላል። ባህር ዳር ዩኒቨርሲቲ ከገባ በኋላ የትምህርት ክፍል ለመምረጥ መስፈርት ያደረገው ቶሎ የሚያስቀጥረውን ነበር። በዚህ መሰረትም ኤሌክትሪካል ምህንድስና የመጀመሪያ ምርጫው ነበር። በሁለተኝነት ደግሞ ኬሚካል ምህንድስናን መረጠ። በውጤትና በተለያዩ መመዘኛዎች መሰረት ሁለተኛ ምርጫው የሆነው የኬሚካል ምህንድስና የትምህርት ክፍልን ተቀላቀለ። የኢንዱስትሪ ወሬ ነበረ። በሀገሪቱ ይህን ያህል መሐንዲስ ያስፈልጋል ሲባል ስለነበር ጥሩ ይሆናል ብዬ ነበር የመረጥኩት። ስለ ስራ እድልም ማንም የሚነግር የለም። ቀደም ሲል ተዘጋጅቼ የመጣሁት ለመቀጠር ነበር። ስራ አለ የለውም አልተነገረንም። የ department ወይም ትምህርት ክፍል ምርጫ ጊዜ ሁሉም የውጭ ዲዛይን ያመጣና ኬሚካል ይሄን ይሰራል ስለሚባል በዚያ እየተሳብን ነው የምንገባው። እውነት ለመናገር እኔ የተቀረጽኩትም ሆነ ሊስትሮ ስሰራም ሳስበው የነበረው የመቀጠር ነው አባዜ የነበረኝ የሚለው ቸኮል፣ እሰራዋለሁ ብልም ገንዘብ ስለሌለኝ ሀሳቡም የለኝም፣ መቀጠርና መስራት ነበር የምፈልገው ይላል። ዩኒቨርሲቲ ሲገባ የነበረውን ደስታ ያህል መመረቂያው ሲደርስ ደግሞ ጭንቀቴ ጨመረ ይላል። ምክንያቱ ደግሞ ምን እሰራ የሚሆን የሚለው ጉዳይ ነው። ቀድሟቸው ከተመረቁ ተማሪዎች ብዙዎቹ ስራ አለማግኘታቸው ስጋቱን ከፍ እንዳደረገው ቸኮል ያስረዳል። ግቢ ስገባ የተደሰትኩትን ያህል ልመረቅ አካባቢ ጭንቀቴ እየጨመረ ነው የመጣው። ምክንያቱም ነገ ደግሞ ስራ አጥቼ ከዚያ ሊስትሮ ድጋሚ ልቀመጥ ነው፣ ያሰብኩት ላይሳካ ነው፣ ተመርቄ ቶሎ ስራ ላልይዝ ነው። ይሄን ሳስብ ይጨንቀኝ ጀመር ይላል። የመጨረሻ ዓመት የዩኒቨርሲቲ ተማሪ እያለ ብዙዎች ድጋፍ ያደርጉለት ነበር። እኔና ጓደኛዬ ሰዎች በሚሰጡን ብር ተመርቀን ስንወጣ ሊቸግረን ይችላል በሚል ለአንድ ዓመት የሚበቃ ልብስ ገዝተናል ይላል። በ2010 ዓ.ም. ከተመረቀ በኋላ ቀጣዩ ስራ ስራ መፈለግ ነበረ። አዲስ አበባ ስራ ለመፈለግ 3 ወር ነበርኩኝ። በየኢንዱስትሪ ፓርኩ በእግሬ እየዞርኩ ስራ ስጠይቅ የነበረው። ወልዲያና አዲስ አበባ ድረስ ሄጃለሁ። አንድ ፋብሪካ ውስጥም በ29 ብር የቀን ስራ ጀምሬ ነበር፣ ግን አላዋጣኝ አለ ይላል። ከመጀመሪያ ዲግሪ በታች የሚጠይቁ ስራዎች ላይም አመልክቶ ያውቃል። ቀጣይ እድገት ይጠይቃል በሚል ማመልከቻው በተደጋጋሚ ውድቅ ሆኖበታል። ስራ አጥ ወጣቶች ተደራጅተው በየቀበሌው የሚከፈትላቸውን የስራ ዕድል ለመጠቀም ከጓደኞቹ ጋር ቢያመለክትም በኬሚካል ምህንድስና የተመረቃችሁ አትመደቡም ቢባሉም ከብዙ ውጣ ውረድ በኋላ አዎንታዊ ምላሽ ተሰጣቸው። ስራውን ለማግኘት እጣ ስላልወጣለት በእድሉ መጠቀም ግን አልቻለም።
አማራጭ ሳጣ ሊስትሮ መስራት ተመልሼ ጀመርኩኝ። ጫማ እየጠረገም ቢሆን አሁንም ስራ መፈለጉን አልተውም። ጫማ እየጠረኩም ስራ እፈልጋለሁ። የምጠርገው ጫማን ጨርሼ ማስታወቂያ ለማየት እጓጓለሁ። ማስታወቂያ መለጠፊያው አካባቢ ስለሆንኩኝ አሁንም እፈልጋለሁ። እየዞርኩኝ መፈለጌንም አላቆምኩም ይላል ቸኮል። ስራ ያላገኘው ባለው አነስተኛ ነጥብ ምክንያት እንደሆነ ለቀረበለት ጥያቄ ውጤቴ ለእኔ ምንም አይልም። ወደ ዩኒቨርሲቲ ለትምህርት ብቻ የተላከ ይኖራል። እኔ ግን ከትምህርት በተጨማሪ የኑሮ ውጣ ውረድ ስላልነበረብኝ የተመረኩበት ነጥብ ለእኔ ጥሩ ነበር ብሎ ምላሽ ሰጥቷል። ለዚህም ነው ለእኔ ትልቅ ዋጋ ተከፍሎበት ዋጋ ያላገኘሁበት ቢኖር ትምህርት ነው ብዬ የማስበው ሲልም ይናገራል። ከዚህ ይልቅ እንግዲህ በፖለቲካው አለመረጋጋት ምክንያት የመንግስት ትኩረት ወደ ፖለቲካው መዞሩ፣ ክፍት የስራ ቦታዎች በዝምድና መያዛቸው፣ እንዲሁም ያሉት የስራ ዕድሎችና የተመራቂዎች ቁጥር አለመጣጣምንም እንደዚሁ በምክንያትነት ያነሳል። እንግዲህ የመጀመሪያ ዲግሪውን ይዞ ጫማ ሲጠርግ ብዙ አስተያየቶች ይሰጡታል። በተለይም ደግሞ የሚያውቁኝ መምህራኖቼ ከኔ ይልቅ እነሱ ናቸው የሚደነግጡት። ሲያገኙኝ አንገታቸውን ደፍተው ከኔ በላይ በጣም ስቅቅ ብለው ይሄዳሉ። አንዳንዶቹ ደግሞ ቀርበው አይዞ ብለው አበረታቶኝ የተወሰነ ገንዘብ ሰጥተውኝ ይሄዳሉ። ጓደኞቼ ሲያገኙኝ ሳይፈልጉም ቢሆን አሰርተው ያላቸውን ሰጥተውኝ ይሄዳሉ። ይህን ትውልድ ተስፋ ታስቆርጣለህ፣ ከዚህ ተቀምጠህ የሚሉም የሚተቹኝ ሰዎች አሉ። በመጨረሻም እንግዲህ ቸኮል ለምን ተማርኩ ብለህ አስበህ ታውቃለህ ወይ ተብሎ ተጠይቆ ነበር። ብዙ ጊዜ ባልማር አልናደድም ብዬ አስባለሁ። ይህን ያህል ዋጋ መክፈል አልፈልግም፣ ምን አሰቃየኝ እላለሁ። አንደኛዬን የለየልኝ ጥሩ ወይም መጥፎ ሰው ሆናለሁ ብዬ የማሳብበት አጋጣሚም አለ ሲል ስሜቱን አጋርቶ ነበር ከዚህ ቀደም ለቢቢሲ። አሁን ግን በሼህ መሐመድ አሊ አላሙዲ ምክንያት ሕይወቱን የሚለውጥ ስጦታ ተበርክቶለታል። ከዚህ በኋላ ቸኮል ዳግም ወደ ጫማ መጥረግ አይመለስም ብለው የተናገሩት የሆራይዘን ኢንቨስትመንት ግሩፕ ስራ አስፈጻሚ አቶ ጀማል አህመድ በተማረበት የኬሚካል ኢንጂነሪንግ በሆራይዘን አዲስ ጎማ ስራ እንደሚጀምር ብሎም የመቋቋሚያ ድጋፍ እንደሚደረግለት በቀጣይ ሳምንት የአውሮፕላን ትኬት ተልኮለት በአዲስ አበባ አዲስ ሕይወት እንደሚጀምርም ተገልጿል። ትዕዛዙ የመጣው እንግዲህ ከሼህ መሐመድ አላሙዲ ስለመሆኑና በተለይም ሳውዲ የሚገኙት ቢሊዮነር ስለዚህ ልጅ ታሪክ በሰሙ ጊዜ ወዲያውኑ ለአቶ ጀማል አህመድ ደውለው ልጁን አግኝታችሁ ድጋፍ አድርጉለት ብለው ውሳኔ በመወሰናቸው ይህ ስጦታ ተበርክቶለታል ማለት ነው። ምርጥ ሚዲያም ለእናንተ በዚህ መልኩ አደረሰ። መልካም ቆይታ ከምርጥ ሚዲያ ጋር።